ፈለጌን ያበጀ በእድሜ ማለዳ ቀልቤን የገራ ነፍሴን ያጸዳ ነገሬ እንዲፈካ እንዳልቀር ወድቄ ከአፋፍ መልሶኛል በቃሉ መጽደቄ። ከእናቴ እቅፍ በላይ ከአባቴም ዳበሳ ምቾት አገኛለሁ ስላንቱ ሲወሳ። እዝነት ፈገግታውን አትሜ ከልቤ ለአኖር ደክማለው ገጹን በምናቤ። በአፍላ ልቤ ላይ ሰይዲ አትሜ በክፉ ሲጠሩ ችያ ላይም ቆሜ ብርቱ ጉልበት ኖሮኝ ባልጥልም።
ስትመጣ ደግሞ ራሷን ችላ ነው ይኸው እንደዚህ የምታሰራው። አያችሁ፣ ኑ እንጋብዛችሁ። ደስ ብሎኛል እህቴ፣ እንኳን ደስ አለሽ። ሌሎችም ደግሞ አላህ አሳክቶላችሁ በሰላም ይቀማችሁን በእጃችሁ የምታገቡ አላህ ያደርጋችሁ ማለት ነው ውዶችዬ። አላህ ይገዛችሁ። የምትሰሩትን ደግሞ አላህ በረካ አላህ ያደርገው። የሰው እጅ የሰው ፊት ከባድ ነው። እንኳንም ልመና ስጡ ይገዙ ተብሎ አበድሩ ብሎ ለመጠየቅም በጣም ከባድ ነው በአሁኑ ሰዓትና እንደዚህ ታግላችሁ ራሳችሁን ቆማችሁ ስላሳያችሁን እናመሰግናለን። በርቱልን፣ አላህ ያበርታችሁ። ራሳችን አላህ ያስችለን። እንዲያው ስደት ምድር ላይ ያለው ሁላ አላህ ራሱን ያስችለው ያ ረብ። ደስ ብሎኛል የምንለው ለዚህ ነው። አያችሁ 20,000 ብርም ሆነ 25ም ሆነ ከዛ በላይም ከዛ በታችም ከፍለው ኢቃማቸውን አሰርተው እንደዚህ ኬክ እየቆረሱ ለቅርብ ጓደኞቻቸው የሚያሳዩን ማለት ነው። በራስ መቆም ማለት እንደዚህ ነው። ከሳውዲዎች ተማሩ። አዳሚ 5,000 ድርሃም እንትን ተብሎብኝ እባካችሁን እገዙን እርዱን ከምትሉ አበድሩን እንኳን አይሉም አንዳንዶቹ። ሱብሃንላህ። ሳውዲ ጥርሷን ነክሳ የሳውዲ ሴት ተበድራም በላም ነው አሰርታ እንትን የምትል እንጂ እርዳታ አትጠብቅም። በምክንያት ነው። ዱባዮችማ አላህ ልቧን አይስጣችሁ፣ አላህ ልባችሁን ይመልስላችሁ። የእውነት በጣም ከባድ ነው።